ረመዳን እየደረሰ ነው። በጥያቄያችሁ መሰረት በማንኛውም ሰዓት ልትመገቡት የምትችሉትን ቆንጆ ሾርባ አሰራር ነው ይዤላችሁ የመጣሁትኝ። የተጠቀምኩ ግብአት ምስር ነው። ይህን ኩባያ 300 ሚሊ የሚል ሲሆን አጉድየዋለሁ። በዚህ ሙሉ አልሰራውም፣ ግን አንድ ኩባያ ነው የሰራሁትኝ። ሳይቀጥን ሳይወፍር ቆንጆ እስከ መጨረሻው አቅርባችሁት ራሱ ሳይወፍርባቸው የሚመገቡት ቆንጆ ሾርባ ነው የማሳያችሁ። ለመስራት የሚያስፈልገው ግብአት፣ አሰራሩን ሙሉ ቪዲዮውን እስከ መጨረሻ በመከታተል እናንተ ሞክሩት። ታዲያ ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ከአጠገቡ ያለው የደውል ምልክትንም መጫን አትርሱ። የተጠቀምኩት ግብአት ጨው፣ ሁሌም ቢሆን ጨው እንደ አስፈላጊነቱ ምግቡን ቀምሰን የምናስተካክል ይሆናል። የተጠቀምኩት በትንሿ ማንኪያ አንድ ጨው፣ ቁንደ በርበሬ በትንሿ ማንኪያ ግማሽ ከግማሽም ያነሰ የተጠቀምኩት ማንኪያ በጣም ትንሽ ሳትሆን መካከለኛ ነች። ከሙን በትልቁ ማንኪያ አንድ ወይንም በትንሿ ማንኪያ ሁለት፣ እርድ ትንሽዬ ነው የምናደርገው ለ color ስለሆነ አያችሁ። ከሙን powder አንድ ማንኪያ በትንሿ ማንኪያ ድጋሚ ጨመርኩኝ። Fresh የሎሚ ጭማቂና የወይራ ዘይት ነው ወይም ዘይት ዘይቱን የሚሉት ነው ያለኝ። አንድ ድንች፣ አንድ ካሮት፣ አንድ ሽንኩርትና ውሃ 1.7 ሊትር የሚሆን ማለት ነው። ማለትም ከግማሽ ከ1 ሊትር ከግማሽ በላይ ማለት ነው። በወይራ ዘይት ወይም ዘይት ዘይቱንና ሽንኩርት እናቁላላለን። የተወሰነ ሽታው ከወጣልን ካቁላላን በኋላ የከተፍነውን ድንችና ካሮት እናደርጋለን። አነስ አድርጌ ነው መጠኑን የከተፍኩት ቶሎ እንዲበስልልኝ ማለት ነው። ከሽንኩርቱ ጋር የተወሰነን ካቁላላሁት በኋላ ውሃ እንጨምርበታለን። ቢያንስ አንድ ኩባያ የሚሆን ውሃ ማለት ነው። ካቁላላን በኋላ አያችሁት 1.7 ሊትር ነው የያዝኩት። ከ1 ሊትር ከግማሽ በላይ ነው። የተወሰነውን ውሃውን አፍልቼዋለሁ ቶሎ እንትን እንዲልልኝ። የተወሰነ ካቁላላን በኋላ ውሃ እንጨምርበታለን። ሲበስል አትክልቱ ነው ምስሩን የምንጨምረው። ምስሩን እኔ ቀደም ብዬ አትክልቱን የሚከተፈውን ሽንኩርቱን ሁሉን ከማዘጋጀቴ በፊት ምስሩን በደንብ አጥቤዋለሁኝ። ዘፍዝፉት፣ ከዛ እጠቡት። ውጥት ነው የሚለው ብዙ ነገሩ። አትክልቱ ከበሰለ በኋላ ውሃ ጨምሬ ካበሰልኩ በኋላ ምስሩን ጨመርኩኝ። ምስርና ውሃውን 1 ሊትር ከግማሽ ውሃውን ምስሩ ሲበስል ነው ቅመም የምናደርገው መጨረሻ ላይ። አትክልቱ በስሏል። ትንሽ ሲቀረው አትክልቱ ምስሩን ጨመረን። ምስሩ ደግሞ በደንብ ሲበስል ቅመማችንን ጨምረን አንድ ሁለት ደቂቃ አንተክትከነው ከዛም በኋላ በምታዩት መልኩ እንፈጨዋለን፣ ትኩሱን ማለት ነው። እንደዚህ አይነት መፍጫ ከሌላችሁ በጁስ መፍጫ መፍጨት ትችላላችሁ። ይህ ስራችሁን ያቀልላችኋል። መፍጫችሁ ጠርሙስ ከሆነ ትኩስ ይፈጫል። ማይካ ነገር ከሆነ ግን ሲቀዘቅዝ ፍጩት። ከዛ ጨው እናረጋለን። ጨዋችንን እናስተካክላለን። ሲቀዘቅዝ ብፈጩት ችግር የለውም፣ መልሰን ስለምንጥደው መልሰን እንጥደዋለን ከፈጨነው በኋላ። ከዛ አንድ ሲኒ የወይራ ዘይት ወይም ዘይት ዘይቱን፣ አንድ ሲኒ ደግሞ የሎሚ ጭማቂ 10 ሌሞን የሚሉትን ጨመርን፣ fresh ማለት ነው። ከዛም በኋላ አንድ ደቂቃም ወይ 2 ደቂቃም ተክተክ ካለ እናወጣና ያው እዚህ ሀገር ታውቃላችሁ በአብዛኛው ቤት እንደዚህ በማያቀዘቅዝ ሳህን ነው የሚደረገው። አደረኩትኝ ለራሴ ቀነስኩኝ። ማሻአላህ ቆንጆ ነው። በዚህ መልኩ ነው ሲበሉትም አያወፍርባችሁም። አሁን ብዙ ጊዜ ምስር አይታችሁ ከሆነ ከሰራ ነው በኋላ ይወፍራል። የውሃውን መጠንና የምስሩን መጠን ልክ ባሳየኋችሁ መሰረት ተጠቀሙ። ምስር አንድ ኩባያ ነው የተጠቀምኩት፣ ግን በመጀመሪያ መግቢያ ቪዲዮ ላይ እንዳያችሁት ሙሉ አይደለም፣ ቀንሼለታለሁ ካፉ ላይ ጢም ብሎ የሞላው ማለት ነው። ውሃ ደግሞ 1.7 ሊትር ፈጅቶብኛል ማለት ነው። በስተመጨረሻ ቆንጆ ሾርባ ትሰራላችሁ ኢንሻአላህ። ከታመሰ toast ጋር ወይም ዳቦ ጋር ብታቀርቡት የበለጠ አሪፍ ነው። በቀጣይ ደግሞ አብራችሁ የምታቀርቡት toast ወይንም ዳቦ የተከተፈ እንዴት እንደምታዘጋጁ የታመሰ አሳያችኋለሁ ማለት ነው። የሰራው ጊዜ comment ኡን link ኡን comment ስር አስቀምጥላችኋለሁ። Like፣ share ማድረግ አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።